ሰላም ውድ ተማሪዎች፣ እንዴት ናችሁ? ትምህርታዊና አሳታፊ ዝግጅታችን ተጀምሯል። ይህ ትምህርታዊና አሳታፊ ዝግጅታችን እንግዲህ ከ3 ሰዓት እስከ 4 ሰዓት ድረስ በቀጥታ ስርጭት እናንተን ተማሪዎች እያሳተፈ በመምህር የሚዘጋጁ ጥያቄዎች ወደ እናንተ እየደረሱ መምህርም ቆንጆ የሆነ ማብራሪያ እየሰጠን እስከ 4 ሰዓት ድረስ የምንቆይበት ዝግጅታችን ነው። ዛሬም እንደተለመደው መምህር ጋብዘንላችኋል። መምህሩም የፊዚክስ አምስት ጥያቄዎችን አዘጋጅተዋል። በእነዚህ ጥያቄዎች ላይ እየተወያየን ቆይታ እናደርጋለን ማለት ነው። ዝግጅቶችን ወደ እናንተ በማድረስ ሜሮ ሙልጌታ፣ በማስፈጸሙ ቤተልሔም ብርሃኑ ከመላው የስቱዲዮ ባለሙያዎች ጋር አብረናችሁ ቆይታ እናደርጋለን። ጥያቄዎቹን ካያችሁ በኋላ በስልክ ቁጥራችን 0115505174 ላይ መልሶቻችሁን አድርሱን። ጥያቄዎቹን ተከታትለን ተመልሰን እንገናኛለን።
ተማሪዎች፣ ለዛሬ የተዘጋጁትን አምስት የፊዚክስ ጥያቄዎች ተከታትለን ተመልሰን ተገናኝተናል። በነገራችን ላይ ተማሪዎች፣ የመጀመሪያው ጥያቄ የምርጫ A እና D ላይ ማስተካከያ እንሰጣችኋለን። የመጀመሪያው ጥያቄ ምርጫ A ላይ 1 ratio 6 ነው የሚለው፣ 1 ratio 9 በሚለው መስራት ትችላላችሁ። D ላይ ያለውም 6 ratio 1 ነው የሚለው፣ 9 ratio 1 በሚለው መስራት ትችላላችሁ ማለት ነው። ይሄንን ከወዲሁ ልንገልጽላችሁ እንወዳለን። እናንተ እየሰራችሁ እስከምትሞክሩ ድረስ ከመምህር ጋር ትንሽ ቆይታ አደርጋለሁ። መልሶቻችሁን በስልክ ቁጥራችን 0115505174 ላይ አድርሱን። እስከዛ ድረስ መልካም ቆይታ ይሆንላችሁ። መምህር፣ ጥሪያችንን አክብረህ እዚህ ድረስ ስለመጣ ከልብ እናመሰግናለን።
እኔም አመሰግናለሁ።
እስቲ እንተዋወቅ፣ ራስን አስተዋውቅ።
እሺ፣ ስሜ ንጉሱ እሸቴ ይባላል። ያው ተወልጄ ያደግኩበት ቦታ ሰሜን ጎንደር ራስ ደጀን በይዳ ይባላል። የተማርኩት elementary ም high school ም ከዛው ነው። ወደ ዩኒቨርሲቲ የተቀላቀልኩት 2005 ሲሆን ባህር ዳር ዩኒቨርሲቲ ነው የተማርኩት። የጨረስኩትም ከዛው እና ከእሱ እንደጨረስኩ ወደ ምዕራብ ጎጃም፣ I mean ምስራቅ ጎጃም ላይ መርጡለ ማርያም የሚባል ቦታ ተንታ የምትባል ቀበሌ ላይ ለአንድ አመት ሰርቻለሁ በ high school ትምህርት ቤት ላይ በአስተማሪነት። ከዛ ነው ወደ አዲስ አበባ ፈልጌ የመጣሁት ማለት ነው።
ወደዚህ።
አዲስ አበባ መጣሁኝ። አንድ አመት የግል ትምህርት ቤት አስተምሬያለሁ። ከዛ በኋላ እውቀት ለፍሬ ወይም ደግሞ ኮልፌ ቀራኒዮ ላይ እስካሁን እያገለገልኩ ያለሁት ማለት ነው። በፊዚክስ አስተማሪነት እዛው እያገለገልኩ ነው ያለሁት።
መልካም። መምህርነትን ከድሮ ጀምሮ ታልመው ነበረ? አሁን ላይ የምትሰራው ስራ በፊት የምታስበው ነበር ወይስ እንዴት ነው?
ያው እንግዲህ መቼም አእምሮ እየጎለመሰ ሲሄድ ሀሳብ እየተቀያየረ ይሄዳል። በአጋጣሚዎች ሆኖ የሚገኝም ሊሆን ይችላል፣ ታስቦም ይመጣል። ግን ወደ ዩኒቨርሲቲ ስገባ ሌላም ያው 12ኛ ክፍል ምናምን since ያው ሌላ ነገር ስለሚሆን አጋጣሚ ሆኖ ወደ ዩኒቨርሲቲ ከገባ በኋላ ግን ፈልጌውና ወድጄው ነው የተማርኩት አስተማሪነትን። በዛውም ፈልጌው ነው ደግሞ የገባሁት። አንድ አመት ከዛ በኋላ የመምህርነት ስልጠና የወሰድኩትም ለዛው ነው፣ ስለምፈልገው፣ ሙያውን ስለምፈልገው።
እንዴት ትገልጸዋለህ ግን አንተ በተለየ መንገድ መምህርነትን በዚህ መልኩ ገልጸዋለሁ የምትልበት መንገድ ካለ?
ለእኔ መምህርነት ያው የሙያዎች ሁሉ አባት ነው ብዬ ነው የምወስደው። ምክንያቱም ሁሌም ቢሆን ከማንበብ ጋር ነው። ምንም ይሁን ምንም በየሰዓቱ ሳላነብ አላድርም ማለት እችላለሁ። ሁሌም ቢሆን ግዴታ ይኸኛውን ብቻ ላይሆን ይችላል። ብቻ ግን የተለያዩ መጽሐፍቶችን አነባለሁ። Reference ሊሆን ይችላል ወይም ደግሞ fiction ኦችን ላነብ እችላለሁ። አእምሮዬ ሁሌም ቢሆን ከንባብ ጋር አብሮ እንዲሄድ ያግዘኛል። ስለዚህ መምህርነት ማለት ለእኔ ትልቅ ቁልፍ፣ የቁልፍን ትልቁን ሚና የሚጫወተው፣ ከስራዎች ሁሉ ሚና ይጫወታል የምለው መምህርነት ነው።
መልካም። እንደው መምህር፣ አሁን ላይ መምህር ባልሆን ሌላ ነገር ነበር መሆነው የምትለው የሙያ ዘርፍ አለ?
አለ። እንግዲህ አሁን ላይ መምህር ባልሆን ኖሮ በእግር በፈረስ ብዬ ሌላ በጣም የምወደውና የምፈልገው ስራ አለ። የስዕል ስራ በጣም እወዳለሁ እና ከመምህርነት ጀርባ መሆን እየተጠቀምኩበት ያለ እሱ ነው። ወደ አዲስ አበባ የመጣሁበት since እሱ ነው። ከዛው ማለት ከተወለድኩበት ቦታ ማስተማር እችል ነበር፣ ግን ወደ ምስራቅ ጎጃም ሞልቼ የመጣሁበትም በሌላ ተዘዋዋሪ አዲስ አበባ ላይ መጥቼ የ art ትምህርት መማር ስለምፈልግ ነበር። ከምስራቅ ጎጃም አቋርጬም ወደ አዲስ አበባ የመጣሁበት በዛው ነው። ከግልም ለቅቄ ወደ መንግስት የገባሁበት ትርፍ ሰዓቷን ለመጠቀም ስል የ art ትምህርት ለመማር ብዬ፣ ስዕል ትምህርት ለመማር ስል ማለት ነው። ስለዚህ ለሱ ያልከፈልኩት መስዋዕትነት የለም። ይገርምሻል።
ለሰዓሊነት።
ለስዕል ያልከፈልኩት የለም። ያው ከሚባለው ባይባለ ያው እንግዲህ ከቻልኩት ያክል እየሄድኩ ነው ይመስለኛል።
መልካም። እንግዲህ ሰዓሊ መሆንህን ከገለጽክልን ፊዚክስና ስዕልን እንዴት ታስኬደዋለህ ወይም እንዴት ታየዋለህ?
ሁለቱ በጣም ተያያዦች ናቸው። የሚገርምሽ ከብዙ angle ታያቸዋለሽ። ምክንያቱም ፊዚክስ አስቀምጠሽው ስዕል ሁለቱም አንድ ነው። ለእኔ አንደኛው በአንደኛው ላይ ይተካካልኛል። የመንፈስ የአእምሮ መዝናኛ ነው። ምንም እንደሌላው መዝናኛ አልጠቀምም። አሁን ሄጄ ሌላ ቦታ ላይ መቆየት መጫወት ምናምን አልፈልግም። እሱን አይቼው ስዕሉን ሳየው ለእኔ ሁለቱም አንደኛውን ከቆየሁበት፣ ለምሳሌ ስዕሉ ላይ ትንሽ ከቆየሁበት ወደ ፊዚክስ ስመለስ ደግሞ የሚያስደስተኝ ነገር ይኖራል። ምክንያቱም ፊዚክስ ማለት ለእኛ የእጅ ጨዋታ ነው፣ ያኛውም የእጅ ጨዋታ ነው። ብዙ አእምሮ ላይ ይጠይቅ ይችላል። ማለት አእምሮ ይጠይቃል፣ ግን ከእጅሽ ጋር የምታደርጊው ነገር ደግሞ ውስጥሽን እያስደስተሽ ነው የሚሄድ። ምክንያቱም ሰርተሽ የምታመጪ ውጤት ላይ ትረኪያለሽ። ብዙ ጊዜ የምታዩ የምትይዡ ነገር ከሆነ አንዳንዴ መልስ የምታጭበት አጋጣሚ ሊኖር ይችላል። እኔ ላይ ግን የሆነ ነገር ሰርቼ ሳገኘው እረካለሁ፣ ሳጣው ደግሞ የተወሰነ ነገር ሊኖር ይችላል። ስዕሉም የተወሰነ ሰርቼ የሆነ አሪፍ የሆነ ነገር ሳገኝ እደሰታለሁ። ልክ ፊዚክሱን አስቤው መልሱን ሳጣው እንደምናደደው ሁሉ ስዕሉን ሰርቼው ሳጣውም ደግሞ እናደዳለሁ ማለት ሁለቱ ለእኔ አብረው ነው የሚሄዱት። ያው የአንድ ሳንቲም ሁለት ገጽታዎች በይ።
መልካም፣ እንግዲህ ከመምህርነት ሙያ ጋር ትንሽ አይጋጭም ወይ? አሁን ደግሞ በተለይ ተማሪዎች በፈረቃ ነው የሚማሩት፣ እናንተ ደግሞ መምህራን በየቀኑ ነው ወደ ክፍል የምትገቡት እና በምን አይነት ሰዓት ልትሰራው ትችላለህ? ይሄ ነገር ሳይጋጭብህም ወይ?
ለእኔ ያው ልክ ነሽ። Maybe ከሩቁ ነው ለሚያስበው ይጋጫል፣ ሊጋጭ ይችላሉ ሊያስብ ይችላል። የትኛውም ሰዓት ላይ maybe እኔ በጣም active ከሆንኩ ማለት ጊዜ ምንም ላይሻማብኝ ይችላል። ለምሳሌ ጠዋት ላይ እስከ ሰልፍ ሰዓት ልጆች ሲመጡ ሊሆን ይችላል የሆነ ቦታ ላይ ቁሜ የሆነ ነገር sketch ላደርግ እችላለሁ። ማታ ላይም ደግሞ ልክ ሌላ ሌላ መዝናኛ ከምከታተል ይልቅ ቁጭ ብዬ ለአንድ ሰዓት ለ2 ሰዓት ያክል እሰራለሁ። እንደዚሁም ደግሞ እረፍት ሰዓት ላይ ለምሳሌ የአንድ ሰዓት የምሳ ጊዜ አለ። እሱን ሰዓትም በብዛት እጠቀምበታለሁ። ሁሌም ደግሞ ያው የተሰጠን 35 እንትኑ credit ኡ ሙሉ ላንሰራ እንችላለን። በእሷ መሀል ያለችውን ክፍለ ጊዜ ያው ጓደኞችን በጣም የምወዳቸውን አመሰግናቸው። ለዚህ ነው አስተማሪ ጓደኞችን ያላቸውን class ከትምህርት ቤት አስተዳደር ጀምሮ ያለውን class ያው ከጓደኞች ጋር ተመካክሬ ወደ አንድ አካባቢ ያመጣውና ያ ማለት መጨረሻና መጀመሪያ ላይሆን ይችላል ከእነሱ ጋር ተግባብተን ማለት ነው። ስለዚህ በእሷ ያለችውን ክፍተት ሁሉ እጠቀምባታለሁ። ገርምሽ ከዛ መጥቼ ነው ቀበና 4 ኪሎ ከመማረው ከጋሽ እሸቱ ጥሩነህ ትምህርት ቤት በዛው መማር የሚፈልግ ካለ መጥቶ መማር ይችላል ለማለት ያክል።
መልካም መምህር፣ እንግዲህ ይህንን ዝግጅት የሚከታተሉ ተማሪዎች የተለያዩ ተሰጥኦዎች አሏቸው እና አንዱን ከአንዱ እንዴት ነው የምናስኬደው የሚለውን ከአንተ መውሰድ ይችላሉ። አንተ መምህር ሆነ ለተማሪዎች በየቀኑ መዘጋጀት አለብህ። እንዲሁም ደግሞ የምትፈልገውን የስዕል ሙያም እንደዚሁ ሳትጎዳ እየሰራህ ነው እና ከአንተ ብዙ ነገር ይማራሉ ብዬ ተስፋ አደርጋለሁ። መጪው እንግዲህ አዲስ ዓመት ነው። በአዲስ መልክ ለተማሪዎችህ በምን አይነት ሁኔታ ለመድረስ አቅደሃል? ከባለፈው ዓመት ይህንን ትቼ በዚህኛው ዓመት ደግሞ የተለየ ነገር አዘጋጅቼ ለተማሪዎች እቀርባለሁ የሚል ነገር ካሰብክ።
ያው እንግዲህ አዲሱ ዓመት የሰላም ሆኖ በሰላም ደርሰን ከሁሎችም ጋር ስንገናኝ ያው ከልጆቼ ጋር ወይም ደግሞ ያው ተማሪ ማለት ለእኔ ልጄ ስለሆነ ከልጆቼ ጋር ያው የተግባባና ደስ በሚል ያ ማለት ትምህርቱን ያው መግባባት ሲኖረው ነው ትምህርቱን ማስኬድ ወይም ደግሞ ጥሩ ውጤት ማምጣት የሚቻለው። ከዛ ውጭ ግን ትንሽ ከበድ ስለሚል ከእነሱ ጋር ተግባባን ማለት አሪፍ ውጤት ሊመዘገብ ይችላል። ወይም ደግሞ ተማሪዎች በተለያየ ራሳቸው ላይ የሚፈጥሩት creativity ይኖራል። እሱን creativity ማውጣት ይችላሉ። ምክንያቱም አሁን እንዳልነው ጊዜና ሰዓት ላይወስነን ይችላል። ያው ውጮች ብዙ ሰዓት ተጠቅመው ይሰራሉ። እኛ ትንሽ አንድ ሰዓት ቆርጠን ሰራን ማለት ያን ያክል አይጎዳንም፣ አእምሯችን ያስደስተናል። ስለዚህ በሱ መጠን ባለችኝ አቅሜ ደግሞ ያለችውን እውቀቴን እየበተንኩ ያው ጥሩ ዜጋና ጥሩ ትውልድ ለማፍራት ከወዲሁ ዝግጁ ነው።
መልካም መምህር፣ እንግዲህ የያዝናቸው የፊዚክስ ጥያቄዎች ናቸው። ሰዓት ሊፈጁብን ይችላሉ። ስለዚህ ወደ ጥያቄዎቹ እያለፍን ማብራሪያውን እየሰጠን እንቆያለን ማለት ነው። ተማሪዎች እንግዲህ ቀደም ሲል ነግሬያቸዋለሁ። የመጀመሪያው ጥያቄ A ላይ ያለው ምርጫ 1:6 ነው የሚለው፣ 1:9 እንደሆነ ማወቅ አለባችሁ። D ላይ ያለውም 6:1 ነው የሚለው፣ 9:1 በሚል መስራት ትችላላችሁ ማለት ነው። ወደ መጀመሪያው ጥያቄ እንለፍና እሱን ተከታትለን ስንመለስ ከመምህር ማብራሪያና ምላሽ እናገኛለን። ተከታትለን እንመለስ። ተማሪዎች፣ የመጀመሪያውን ጥያቄ ተከታትለን ተመልሰን ተገናኝተናል። በስልክ ቁጥራችን 0115555174 ላይ መልሶቻችሁን አድርሱን። አሁን በቀጥታ ወደ መምህር ማብራሪያ እናልፋለን። መምህር፣ የመጀመሪያውን ጥያቄ አብራራልንና መልሱንም በዛው ትገልጽልናለህ።
እሺ፣ ጥያቄ የለም። Okay, student, the first question said that three equal resistance are first connected in series and then parallel. Then the ratio of the total resistance in the two case is based on the description of Ohm's law. Ohm's law states that The resistance is inversely proportional with the current and directly proportional with the voltage. Therefore, the resistance can be described by the opposition of the flow of current. Then it can be written in forms of series and parallel. Then the series circuit, let the three resistors are connected. If the circuit is just like this, then the voltage across the given circuit is this one, then R1 here, R2, R3. Therefore, the formula of the total resistance across the series circuit, R total, which is equal to R1 plus R2 plus R3. But the question says that the three resistors are equal. Then R1 is equal to, sorry, R1 is equal to R2 is equal to R3. Therefore, R total, which is equal to R plus R plus R. Then the final value is equal to 3R. And the other one is the parallel circuit. The parallel circuit is symbolized by 1, 2, and 3. Then the voltage across the given circuit is this one. This one is R1, R2, R3. Therefore, in parallel, 1 over R total, which is equal to 1 over R1 plus 1 over R2 plus 1 over R3. Each resistor across the given circuit have equal value. Therefore, R1, which is equal to R2, which is equal to R3, just like that of the series circuit. Then 1 over R total, which is equal to 1 over R plus 1 over R plus 1 over R. Then R divided by 1 plus 1 plus 1 which is equal to 3. The question states that the series divided by, or the ratio of the series circuit to the parallel circuit. Then series circuit divided by the parallel circuit is equal to 3 resistor divided by, sorry, which is equal to 1 over R total is equal to 3 over R. Then the reciprocal of 1 over R total is equal to R total is equal to R over 3. In this case, R over 3. This can be 3R times 3 divided by R, which is equal to 9 over 9R over R. Therefore, R cancelled by R, 9 divided by 1 is equal to 9 ratio 1. The first question.
ስለዚህ መልሳችን D ላይ የተቀመጠው 9 ratio 1 የሚለው ነው ማለት ነው። መልካም መምህር፣ መቀመጥ ትችላለህ። ተማሪዎች እንግዲህ የመጀመሪያውን ጥያቄ በጥሩ ማብራሪያ በዚህ መልኩ ወደ እናንተ አድርሰናል። እንደተመለከታችሁት ብዙ እንግዲህ ስሌቶች አሉት። እነሱም ቤታቸው ሆነው እንደዚህ እየሞከሩ እንደሆነ ተስፋ እናደርጋለን። ሁለተኛው ጥያቄ ላይ ደርሰናል። ሁለተኛውን ጥያቄ በተወሰነ መልኩ እንከታተለውና ተመልሰን እንገናኛለን።
ተማሪዎች፣ የሁለተኛውን ጥያቄ ተከታትለን ተመልሰን ተገናኝተናል። ወደ መምህር ማብራሪያ ከማለፋችን በፊት መስመራችን ላይ ተማሪ ይገኛል። ሄሎ።
ሄሎ፣ ጤና ይስጥልኝ።
አብሮ ይስጥልን። ማን እንበል? ከየት ነው?
ቃል ኪዳን ቻላቸው ከዳንግላ።
እሺ ቃል ኪዳን፣ ቃል ኪዳን መምህር በጣም የዘወትር ተሳታፊያችን ነች። በዛ ላይ ደግሞ በጣም ጎበዝ ተማሪ ናት። እሺ ቃል ኪዳን፣ የዛሬዎቹን ጥያቄዎች እንዴት አየሻቸው?
የዛሬዎቹ ጥያቄዎች በጣም ቀላል ናቸው፣ ሁሉንም ያማከሉ።
እሺ፣ በጣም ቀላል ናቸው። እሺ፣ ማብራራት የምትፈልጊው ጥያቄ አለ?
የሁለተኛው።
እሺ፣ እኛም የሁለተኛው ጥያቄ ላይ ነው የምንገኘው። የሁለተኛው ጥያቄ screen ላይ ይታይልሻል። ማብራራት መቀጠል ትችያለሽ።
እሺ።
እሺ ቃል ኪዳን፣ ትችያለሽ ማብራሪያ። አሁን እየታየ ነው።
እሺ።
እሺ።
Question number 2, the dimension of power is A, ml2 square, B, ml square over to the power of t square, C, ml square t square over ml over ml, D, m over l t square።
እሺ።
ስለዚህ ጥያቄው የሚጠይቀው ስለ dimensional expression of physical quantity ነው።
እሺ።
Dimensional expression ማለት ደግሞ it refers to the fundamental unit or units contain it ነው። ሁሌም dimensional expression በምንጠቀምበት ጊዜ basic quantity ዎችን የሆኑትን mass ን፣ length እና time ን respectively እንጠቀማለን ማለት ነው። Power ደግሞ vector quantity ነው። ስለዚህ ማንኛውንም quantity ዎች በ dimensional expression ለመግለጽ መጀመሪያ unit ኣቸውን ማስቀመጥ ይጠበቅብናል።
እሺ።
የ power unit ደግሞ kilogram meter square per second cube ነው። ይህም ደግሞ በ dimensional expression ሲገለጽ ml square t cube ወይም ml square t the minus of three የሚል ይሆናል። ስለዚህ መልሳችን C ነው ማለት ነው።
በጣም ጥሩ። እንግዲህ ቃል ኪዳን በጥሩ ማብራሪያ ነው መልሱን የሰጠሽን። መምህር፣ ማለት የምትፈልገው ነገር አለ ቃል ኪዳንን?
ያው በጣም ደስ ይላል። አገላለጿ በጣም ነው የወደድኩት። ደስ ይለኛል። ያው በርቺ።
እሺ ቃል ኪዳን፣ እንግዲህ ከመምህር በርቺ የሚል አስተያየት ተሰጥቶሻል። አንቺ ሁል ጊዜም ስለምትሳተፊ ከልብ እናመሰግናለን። አሁን እንግዲህ አዲስ ዓመት እየቀረበ ነው አይደለ? ለአዲሱ ዓመት ምን አሰብሽ? ምን አቀድሽ?
ለአዲሱ ዓመት ያሰብኩት እንግዲህ በዚህ ዓመት ጥሩ ውጤት አስመዝግቤ ከክፍላችን አንደኛ ነው የወጣሁት። በቀጣይ ዓመት ደግሞ ከክፍሌ ባለፈ ከ all አንደኛ ለመውጣት አቅጃለሁ።
በጣም ጥሩ። እንግዲህ በጣም ቅድምም አዎ ሁልጊዜም በጣም ጎበዝ ተማሪ ናት፣ ትሳተፋለች፣ አንደኛ ነው የምትወጣው። እንግዲህ አሁን ደግሞ ከአጠቃላይ ከትምህርት ቤት አንደኛ ለመውጣት አቅዳለች። በጣም ትልቅ እቅድ ነው ቃል ኪዳን። እንግዲህ ሌሎች ጓደኞችሽስ እንዳንቺ ማቀድ አለባቸውና ምን ትመክሪያቸዋለሽ?
ለሁሉም ሰው ለጓደኞቼ ማስተላለፍ የምፈልገው ነገር ሁሌም ሲያቅዱ ወደ ትልቁ ደረጃ ማቀድ አለባቸው። ከትልቁ ለመድረስ ደግሞ ከዛሬው ከትንሽ ነገር መጀመር እንዳለባቸው እና በምንም ነገር ቢያጋጥማቸው ተስፋ መቁረጥ እንደሌለባቸው ነው ማስተላለፍ የምፈልገው።
በጣም ጥሩ ቃል ኪዳን፣ ቆንጆ ምክር ነው ያስተላለፍሽልን፣ እናመሰግናለን። መጪው ዓመት የሰላም፣ የጤና፣ የፍቅር እንዲሆንልሽ እንመኛለን። መልካም ጊዜ ይሆንልሽ።
አመሰግናለሁ። ለእናንተ።
እናመሰግናለን። መምህር፣ ቃል ኪዳን እንግዲህ በጥሩ ማብራሪያ መልሱን ሰጥታናለች። አዎ።
በጣም ደስ ይላል።
ጎበዝ ተሳታፊዎች አሉ፣ በጣም ሁልጊዜም የሚሳተፉ ማለት ነው።
ስለዚህ በዚህ ዓመት ይሄን ካቀደች ቀጣይ ዓመት ደግሞ በሀገሪቱ እንደሚሆን ተስፋ አደርጋለሁ።
አዎ።
በሀገሪቱ አንደኛ ለመውጣት ማለት ነው።
በትክክል። እኛም እንግዲህ ወደፊት በሌሎች ዝግጅቶቻችን ከፍ ያለ ደረጃ ደርሳ እንደምናቀርባትም ተስፋ እናደርጋለን። የምታክለው ማብራሪያ ካለ እንጨምር።
እሺ፣ ያው ቃል ኪዳን በሚገባ ገልጸዋለች፣ ግን ትንሽ ያለውን ደግሞ ስናብራራ power ከሚለው ላይ መጀመሪያ ቃል ኪዳን እንደነገረችን physical quantity ዎችን classified either vector quantity or scalar quantity. Just like scalar and vector quantity, the physical quantity also expressed in forms of fundamental and derived physical quantity. Then the fundamental and the derived physical quantity expressed. The fundamental means basic or main, and derived means when two or more fundamental physical quantity is multiplied or divided, then the result will be derived physical quantity. Therefore, power is a derived physical quantity. Then power, which is equal to for the energy divided by the time taken t. Then work done, which is equal to force times S። ስለዚህ power ን ስንወስደው fundamental እና derived physical quantity የምንላቸው አሉ። Fundamental የምንላቸው ሰባት ናቸው። Length፣ time፣ mass፣ amount of substance፣ luminous intensity፣ Current ና temperature የምንላቸው በሱ ውስጥ ይኖራሉ። ሁለትና ከዛም በላይ fundamental physical quantity ዎች ተባዝተው ወይም ተካፍለው የምናገኘው ውጤት ከሆነ ደግሞ እሱን derived physical quantity ብለን መውሰድ እንችላለን ማለት ነው። ስለዚህ ከሱ ውስጥ አንዱ ዛሬ የተሰጠን ጥያቄ power የሚለውን መውሰድ እንችላለን። Power means the rate change of work ወይም ደግሞ the rate work per unit time የሚለውንም መውሰድ እንችላለን ማለት ነው። Work ን ደግሞ ከአሁን በፊት ወይም ደግሞ ሌላ chapter ላይ እንደተማሩት work እኩል ይሆናል force times displacement የሚለውን መውሰድ እንችላለን። ቅድም ቃል ኪዳን እንደነገረችን dimension express የምናደርገው በተሰጠን fundamental physical quantity length፣ time እና mass በሚለው ይሆናል። Letter ኦቹ represented የሚደረጉት length in forms of capital letter፣ time in forms of capital letter T and mass ን ደግሞ በ capital M መወከል እንችላለን ማለት ነው። ስለዚህ ከዚህ ላይ ስንመጣ work እኩል ይሆናል force times displacement የሚለውን ስንወስድ force ን ማውጣት ይጠበቅብናል። ምክንያቱም displacement ስለምናውቀው ወይም ደግሞ displacement ማለት ከ fundamental physical quantity ዎች ውስጥ በ length ስር ይካተታል ማለት ነው። Length አንዱ የ fundamental physical quantity ነው ካልን length በውስጡ ማን ማን ይዛል? Base፣ height፣ distance፣ displacement የሚሉትን በውስጡ ይዛል ማለት ነው። ከነዚህ ውስጥ displacement vector quantity ነው። ስለዚህ distance ን ስንወስድ የሌንግዝ ዩኒቱ ሜትር እንደሆነ ሁሉ የቤዝም የሄይትም የዲስታንስም የዲስፕሌስመንትም የዊድዝም ተመሳሳይ ነው ማለት ነው። ስለዚህ ሜትርን ስንወስድ ከዚህ ላይ የ length ከሆነ በ capital L ነው የምንወስድ ብለናል። ያ ማለት displacement ም distance ም height ም width ም base length የምንላቸው ሁሉ በአንድ ላይ fundamental physical, I mean, dimension ኣቸው የሚገለጸው በ capital L ነው ማለት ነው። ስለዚህ ግዴታ መስራት የሚጠበቅብን force ን መስራት ይኖርብናል ማለት ነው። Force እኩል ይሆናል mass times acceleration based on Newton second law. Then the mass is written in capital M, but acceleration also split። ስለዚህ mass ኡ ከዚህ ላይ ካለ እናውቀዋለን። Acceleration ኑን መበታተን ይኖርብናል ማለት ነው። ስለዚህ የ mass ን ማን ብለን እንወስዳለን? Mass እኩል ይሆናል በ capital M ከተወከለልን acceleration ን አሁንም ማወቅ ይኖርብናል። Acceleration ማለት ደግሞ which equal to the change in velocity ማለት ስለሆነ ሲካፈል ለ time taken። አሁንም ከዚህ ላይ time ን እናውቀዋለን። Time ማለት በ capital T ይጻፋል ብለናል። ስለዚህ change in V ወይም ደግሞ velocity ውን በተመሳሳዩ መበተን ይኖርብናል። Velocity እኩል ይሆናል displacement ሲካፈል ለ time taken። ቅድም ስንነሳ ከመነሻችን fundamental physical quantity ሰባቱን ይይዛል ካልን derived physical quantity ከሰባቱ ውስጥ ተባዝቶ ወይም ተካፍሎ የምናገኘው ውጤት ሊሆን ይችላል ብለን፣ ለምሳሌ 1 ኪሎ ግራም ጤፍ ሲደመር 1 ኪሎ ግራም ጤፍ ካልን ድምሩ ስለሆነ 2 ኪሎ ግራም ጤፍ እናገኛለን ማለት ነው። ድምር ነው፣ እሱን derived ልንለው አንችልም። Fundamental የምንለው ግን ሌላ አንዱን ከአንዱ ጋር በምናካፍልበት ወይም በምናባዛበት ጊዜ ሊሆን ይችላል። ለምሳሌ length ኡን ከ width ኡ ጋር ስናባዛው ምን ይሰጠናል? Area እናገኛለን። Area derived physical quantity እንለዋለን ማለት ነው። ስለዚህ እዚህ ላይ ስንመጣ ቅድም በጻፍነው ወይም ደግሞ ከሰባት fundamental physical quantity ዎች ውስጥ distance፣ displacement፣ height፣ width፣ base እና length የሚለውን ካገኘን እነሱ የሚጻፉት በ length form ነው ብለን፣ ስለዚህ እዚህ ላይ ስንመጣ displacement ን መውሰድ እንችላለን ወይም ደግሞ distance ን መጠቀም እንችላለን። Distance እና displacement፣ displacement is the shortest path of the distance ተብሏል ይላል። ስለዚህ displacement የምንለውን ስንወስደው it is a vector quantity and it can be written arrow head structure። ስለዚህ S ን እንደዚህ ከወሰድነው direction አለው ማለት ነው። ስለዚህ እኛው ከሆነ ደግሞ distance ነው። ከዚህ ላይ speed ከተጠየቅን distance ሲካፈል ለ time ማለት እንችላለን። Velocity ከተጠየቅን ደግሞ displacement ሲካፈል ለ time ማለት እንችላለን። ሁለቱም vector ና scalar መሆኑ ከዚህ ላይ more factor ላይ አይኖረውም ማለት ነው። ስለዚህ displacement የሚለውን ስንወስደው በምን እንገልጸዋለን ተባብለናል። S ከሆነ displacement height ከሆነ በ length ይገለጻል ብለናል። ስለዚህ capital L ይሆናል። ሲካፈል ለ time ከሆነ ደግሞ time በ capital T ይወከላል ብለናል። ስለዚህ ከዚህ ተነስተን ወደ ላይ መመለስ እንችላለን። Velocity እዚህ ላይ ስላገኘነው acceleration velocity ሲካፈል ለ time taken ነው ብለናል። ይህን ወስደን በ velocity ቦታ ብናስገባው ምን እናገኛለን? Acceleration እኩል ይሆናል velocity ሲካፈል ለ time taken ካልን velocity ማለት ደግሞ length ሲካፈል ለ time taken ሲካፈል እዚህ ጋር ላለችው time ስናካፍለው እኩል ይሆናል length over time period square ይሆናል ማለት ነው።
ስለዚህ ይሄ የምናገኘን acceleration አገኘን ማለት ነው። Acceleration ካገኘን አሁንም ከማን ውስጥ እንተካለን? ከ force ውጭ፣ force ውስጥ ማለት ነው። ስለዚህ force እኩል ይሆናል mass times acceleration ካልን mass በ capital M ይወከላል። Acceleration እዚሁ ላይ አግኝተናል። Capital L ሲካፈል ለ t square ብለን አግኝተናል። ስለዚህ ይሄኛውን ካገኘን የመጨረሻው የሚሆነው ምንድን ነው? Force ን ከዚህ ላይ ካገኘን work እኩል ይሆናል force ሲባዛ በ displacement የሚለውን እንወስዳለን። ስለዚህ force ን እዚሁ ላይ ስላገኘን displacement ደግሞ length ነው ብለን then work which is equal to force is m L divided by t square times s means L. Then work which is equal to ml square divided by period square. Then the last one is power which is equal to work done divided by period. Then work is m L t square divided by period square ከታች time ስላለችን times t ይሆናል ማለት ነው። የመጨረሻው መልሳችን power which is equal to m L t square divided by period cubed የሚል ይኖረናል። ወይም ደግሞ ምርጫችን ላይ m the power of zero, I mean over ኡ ላይ ማለት ነው። M the power of zero ምርጫችን ላይ ማየት ከቻለን m L
square ml square
ml square እዚህ ጋር አለች። ml square t square
over m zero
over m zero
L one.
L one C ml square t square over t the power ምንድን ml zero ነው የሚለው፣ እስኪ ንገረኝ።
ml zero m zero L the power of one ማለት
M zero L the power of one C ላይ ያለው ምርጫ ማለት ነው። ስለዚህ እሱ እናገኛለን። D ላይ ስንሄድ modulus of electricity የሚለውን መጠቀም እንችላለን ማለት ነው። የ modulus of electricity የሚለውን እሱን ፎርሙላ ብንሄድ D ላይ እናገኛቸዋለን። ሌሎቹን ግን አሁን በተጠቀምንባቸው አንደኛው እዚህ ላይ ያለው ይመስለኛል፣ ምርጫችን ላይ ስለሌለን እሱን መጠቀም እንችላለን ማለት ነው። እያንዳንዱ ከ A እስከ C ያሉት ምርጫዎች አሁን በሰራናቸው ውስጥ እናገኛቸዋለን። D ላይ ያለው ግን modulus of electricity የሚለውን ፎርሙላ ተጠቅመን መስራት እንችላለን ማለት ነው።
መልካም መምህር፣ እናመሰግናለን። የሁለተኛው ጥያቄ በዚህ መልኩ ጨርሰናል። ሰዓታችንም እየሄደ ስለሆነ አጠር አጠር አድርገን እንቀጥላለን። ተማሪዎች መስመር ላይ ስልክ አለ። Hello።
አቤት።
ማን ልበል? ከየት ነው?
ግሩም ደስታ ከወላይታ ቡቤ።
እሺ ግሩም፣ እንዴት ነህ?
ደህና ነኝ።
የዛሬዎቹ ጥያቄዎች እንዴት ናቸው?
አሪፍ ናቸው።
አንተ ማብራራት የምትፈልገው ጥያቄ አለ?
አዎ፣ ሶስተኛው።
እሺ የሶስተኛው ጥያቄ፣ እኛም ሶስተኛው ጥያቄ ላይ እንገኛለን። እሺ የሶስተኛው ጥያቄ እስከሚዘጋጅ ድረስ ለአዲሱ ዓመት ምን አሰብክ?
ለአዲስ ዓመት ጥሩ ውጤት ለማምጣት 10ኛ ክፍል ቀጣይ ስለምሆን ጥሩ ውጤት ለማምጣት እያጠናሁ ነው።
በጣም ጥሩ። እሺ የሶስተኛው ጥያቄ screen ላይ ይታይልሃል፣ ማብራራት ትችላለህ።
አዎ።
እሺ መቀጠል ትችላለህ።
Dash is the wave vibrations are perpendicular to directions of wave ይላል። Perpendicular ማለት wave direction ኑ ከእንትኑ ጋር right angle ወይም 90 ዲግሪ ሲፈጥር ነው። 90 ዲግሪ የሚፈጥረው ደግሞ transversal wave B ላይ ያለው ነው። ለምሳሌ microwave፣ radio wave፣ X-ray፣ S wave በ earthquake ላይ ያለው እነዚህ በ right angle የሚሰሩ ወይም transversal የሚሆኑ B ላይ ያሉ መልስ።
ስለዚህ መልሳችን B ነው አይደለ? እሺ በጣም እናመሰግናለን። መልካም ጊዜ ይሁንልክ።
እሺ አመሰግናለሁ።
እሺ መምህር፣ በዚሁ የሶስተኛውን ጥያቄ አጠር ባለ መልኩ እንጨርስና ወደ አራተኛው እናልፋለን።
እሺ ያው ሶስተኛው ጥያቄ ግሩም እንደመለሰው መልሳችን B ነው።
B ነው። አዎ።
ስለዚህ አሁን ከዚህ ውስጥ wave የምንላቸው longitudinal እና transverse wave ይኖሩናል። Longitudinal wave የምንለው parallel wave በመባል የሚታወቀው ነው። There is a formation of rarefaction compression የምንለው ይኖራል። በ transversal wave ውስጥ ስንገባ ግን crest እና trough ይኖራል፣ ወይም ደግሞ valley and hill የሚባል ይኖራል። That is called perpendicular wave በመባል ይታወቃል። Transversal wave ማለት ወደ C ና D ስንሄድ ልክ wave reflection of wave፣ refraction of wave፣ I mean interference of wave ብለን ማየት እንችላለን። ስለዚህ C ና D ለማካተት ስንል interference of wave ላይ ስንሄድ superposition of two or more wave ማለት either cancel each other Or sum up፣ ሊደመሩ ወይም ደግሞ ሊቀነሱ የሚችሉ wave ኦች ከሆኑ፣ construct means build ማለት ስለሆነ፣ መገንባት ከሆነ፣ ስለዚህ ሁለትና ከዚያም በላይ የሆኑ wave ኦችን ስንደምርና እየጨመረ የሚሄድ ከሆነ amplitude ኣቸው እሱን constructive ማለት እንችላለን። Destructive የምንለው ደግሞ ማፈራረስ ነው። ልንቀንሰው የምንችለው ወይም ደግሞ ውጤቱ ዜሮ ሊመጣ የሚችል ከሆነ እሱ destructive wave ይባላል። ስለዚህ መልሳችን ግሩም እንደመለሰው B ይሆናል ማለት ነው።
መልካም፣ እናመሰግናለን መምህር። ተማሪዎች፣ የአራተኛው ጥያቄ ላይ ደርሰናል። በተወሰነ መልኩ ተከታትለን ነው ተመልሰን እንገናኛለን። ተማሪዎች፣ የአራተኛውን ጥያቄ ተከታትለን ተመልሰን ተገናኝተናል። መምህር፣ ወደ ማብራሪያው እንለፍ።
እሺ። For question number 4, we can use the formula of force which is equal to QVB or magnetic force የሚለውን ፎርሙላ እና centripetal force ወይም ደግሞ force is equal to mv square over r የሚለውን ፎርሙላ መጠቀም እንችላለን ማለት ነው። ስለዚህ QVB which is equal to mv v square over r and the square cancelled by this one, r which is equal to mv divided by charge times magnetic field. Then the mass, the question says that the mass of electron and the charge of the electron given. Given ኣችን ከተሰጠን ውስጥ አንደኛው velocity እኩል ይሆናል 6 times 10 the power of 7 ሜትር የሚልና meter per second ተሰጥቶናል። Then ሌላኛው የተሰጠን ደግሞ magnetic field B which is equal to 0.2 tesla ተሰጥቶናል። እንደገና charge which is equal to, I mean, charge of electron 1.6 times 10 the power of minus 19 coulomb ተሰጥቶናል። ወይም ደግሞ እናውቀዋለን constant ስለሆነ። ሌላኛው mass of electron ነው። እሱ ደግሞ 9.1 times 10 the power of minus 31 ኪሎ ግራም የሚለውን መጠቀም እንችላለን ማለት። ስለዚህ based on the given required R which is equal to the radius of the curvature for the given centripetal force R እኩል ይሆናል ጥያቄያችን ይሆናል ማለት። ስለዚህ R እኩል ይሆናል mv ሲካፈል ለ charge times B, then mass which is equal to 9 times 9.1 times 10 the power of minus 31 kilogram times the velocity 6 times 10 the power of 7 meter per second divided by the charge 1.6 times 10 the power of minus 19 coulomb times B 0.2 tesla። ስለዚህ ይህም ብናባዛው 154.1 times 10 the power of minus 31 plus 7 እናገኛለን። Power ኦችን መደመር እንችላለን። ስለዚህ minus 24 ይሆናል divided by 1.6 times 0.2 0.32 እናገኛለን times 10 the power of minus 19። ስለዚህ ይህኛውን ብንቆጥረው እኩል ይሆናል 54 times 54.6, sorry, 0.6 times 10 the power of minus 24 divided by 0.32 means 32 times 10 the power of minus 21። ስለዚህ እኛውን power ን ወደ ላይ ብንወስደው መልሳችን ላይ የምናገኘው 1.4, I mean 1.7 times 10 the power of፣ ይህ ወደ ላይ ሲሄድ 3 ይቀራል፣ minus 3 ይቀረናል። Minus 3 ሜትር የሚለው እናገኛለን። ይህ ማለት ደግሞ 10 the power of minus 3 means milli የሚለውን ወስዳ 1.7 ሚሊ ሜትር የሚለው እናገኛለን ማለት ነው።
መልካም፣ እሺ፣ እናመሰግናለን መምህር። የአራተኛውን ጥያቄ በዚህ መልኩ ጨርሰናል። የአምስተኛውና የመጨረሻው ጥያቄ ላይ ነው የምንገኘው። መስመራችን ላይ ስልክ ያለ ይመስለኛል። Hello። እሺ፣ የአምስተኛውን ጥያቄ በተወሰነ መልኩ እንከታተለውና ስንመለስ ስልኩ የሚሰራ ይመስለኛል። ተከታትለን እንመለስ።
ተማሪዎች፣ የአምስተኛውና የመጨረሻውን ጥያቄ ተከታትለን ተመልሰን ተገናኝተናል። ወደ መምህር ማብራሪያ ማለፍ እንችላለን።
እሺ፣ አምስተኛው ጥያቄ ላይ የተሰጠን ከስዕሉ እንደምንመለከተው እነሱም እያንዳንዳቸው parallel ቢሆኑ፣ ያ ማለት እኩል ቢሆኑ፣ ከዚህ ላይ R ይኖረናል፣ R R። ስለዚህ mathematics ላይ እንደተማራችሁት እያንዳንዱ እኩል የሆነ ወይም ደግሞ equilateral triangle ከሆነ እያንዳንዳቸው angle ላይ 180 መስጠት ስለሚኖርባቸው የዚህ 60፣ ይህም 60፣ የዚህኛውም 60 ይኖረናል ማለት ነው። ስለዚህ ይህም ብንወስድ እዚህ ላይ ብንጠቀም X እና Y axis ይኖረናል። X axis፣ Y axis ይኖረናል። ስለዚህ አንደኛው ከ A ወደ B የሄደው ነው፣ ሌላኛው ደግሞ ከ A ወደ C የሄደው ነው። ከ A ወደ C የሄደውን የኛውን ቦታ ብንጠቀም ወይም ደግሞ ወደ negative X axis ያለውን ብንጠቀም ከ A ወደ B ም ወደ negative X axis ይሆናል ማለት ነው። ነገር ግን አንደኛው Y ወደ positive ነው፣ ሌላኛው Y ወደ negative Y axis ነው። ስለዚህ የነዚህን የሁለቱን force ብንደምረው ውጤታቸው የ Y axis እና Y axis ን ሁለቱን ብንደምረው ውጤቱ ዜሮ ይሆናል። Using cosine and sine law, cos theta which is equal to adjacent divided by hypotenuse. Then the cos theta means 60 degree. Then cos 60 degree which is equal to adjacent ሲካፈል hypotenuse. That means hypotenuse is equal to force of AB, then force of AB. There is force of AB, there is also force of AC. ስለዚህ ከ force of AC እና force of AC እና force of AB ሁለቱም እኩል ስለሆኑ ምን ማድረግ እንችላለን? Force ኣቸውን ወይም ደግሞ X ላይ የሚገኘውን የ force አይነት force of AB ሲደመር force of AC ብለን መጠቀም እንችላለን። ስለዚህ ማለት two force of AB ወይም ደግሞ two force of AC ን መጠቀም እንችላለን ማለት ነው። ያ ማለት cos 60 ዲግሪ ወይም ደግሞ two force of AB cos 60 ዲግሪ የሚለውን መጠቀም እንችላለን። ከዛ በኋላ for a current carrying wire, that means parallel current, the same current repel each other, different current attract each other. Unlike that of charge and magnetic field, ተመሳሳይ ቻርጆች ወይም ደግሞ ተመሳሳይ ማግኔቶች ይገፋፋሉ፣ ተቃራኒ ቻርጆች ወይም ተቃራኒ ማግኔቶች ይሳሳባሉ። ነገር ግን current የነሱን reverse ነው የሚሆነው። ተመሳሳይ current ይገፋፋል፣ I mean ይሳሳባል፣ ተቃራኒ current ኦች ደግሞ ይገፋፋሉ። ስለዚህ እሱን ተጠቅመን force which is equal to mu naught I square ወይም ደግሞ I1 times I2 length ሲካፈል ለ two pi r የሚለውን መጠቀም እንችላለን ማለት ነው። ስለዚህ እዚህ ላይ ስንወስድ which is equal to ይችኛውን ቦታ ላይ ብንጠቀማት force of AB X which is equal to force of AB mu naught I1 ወይም ደግሞ I square፣ ተመሳሳይ current ስለሆነ ያለው I square times length ሲካፈል ለ two pi r ሲባዛ two cos theta ወይም ደግሞ cos 60 የሚለውን መጠቀም እንችላለን ማለት ነው። ከዛ በኋላ permittivity ውን እናውቀዋለን። Given ኣችን 4 pi times 10 the power of 7 tesla meter per ampere አለን። አንደኛ የተሰጠን እሱ ነው። Current ኣችን 20 ተሰጥቶናል። Current ተሰጥቶናል 20፣ current is equal to 20, and the other one length ኡም ተሰጥቶናል 2 meter፣ radius which is equal to 5 times 10 the power of minus 3 ሜትር ተሰጥቶናል። ሌላ ያልተሰጠን ስለሌለ እዚህ ውስጥ ተክተን መልሱን ማግኘት እንችላለን። ስለዚህ መልሳችን እነዚህን substitute ብናደርግ ስንተካ የመጨረሻውን መልስ B ላይ ያለውም ደግሞ 32 micro newton የሚለውን እናገኛለን፣ milli newton የሚለውን እናገኛለን ማለት ነው።
መልካም መምህር፣ በጣም እናመሰግናለን። በጥሩ ማብራሪያ ገልጸህልናል። አምስቱንም እንግዲህ ያመጣሃቸውን ጥያቄ በጥሩ ማብራሪያ እያብራራህልን እዚህ ሰዓት ድረስ ደርሰናል። እንደው በመጨረሻ ሰዓታችንም ስለሄደ አጠርም እንድናደርገው ማስተላለፍ የምትፈልገው መልእክት ካለ ለተማሪዎች፣ አዲሱ ዘመን እንግዲህ በምን አይነት ሁኔታ ማሳለፍ እንዳለባቸው እንደ መምህር ማስተላለፍ የምትፈልገው መልእክት ካለ አስተላልፍና እንጨርሳለን።
ያው ለተማሪዎች ማስተላለፍ የምፈልገው ኢትዮጵያ እናንተን ትፈልጋለች ወይም ደግሞ እናንተን ትሻለች እና ያው በርትታችሁ ተምራችሁ ጥሩ ሀገር ገንቡ ወይም ደግሞ ጥሩ ታላቅ ሀገር ኢትዮጵያ እንድትገነቧት እንፈልጋለሁ ነው የምለው። የመጨረሻ መልእክት የሚሆን እሱ።
በጣም እናመሰግናለን መምህር፣ እዚህ ድረስ ጊዜን ሰውተህ ከኛ ጋር አብረህ ስለቆየህ ከልብ አድርገን እናመሰግናለን። ተማሪዎች እንግዲህ የዛሬው ትምህርታዊና አሳታፊ ዝግጅታችን ይህንን ይመስል ነበረ። በተዘጋጁት አምስት የፊዚክስ ጥያቄዎች ላይ እናንተም እየተሳተፋችሁ መምህርም ጥሩ የሆነ ማብራሪያ እየሰጠን እስከዚህ ሰዓት ድረስ ቆይታ አደረግን። እንግዲህ የሚቀጥለው ሳምንት በዓል ነው። ከዛ ባለፈው ጊዜ እንግዲህ እንገናኛለን ማለት ነው። አዲሱን ዓመት በጥሩ እቅድ እንግዲህ አቅዳችሁ እንደምታሳኩት ተስፋ እናደርጋለን። ዝግጅቶችን ወደ እናንተ በማድረስ ሜሮን ሙልጌታ፣ በማስፈጸሙ ቤተልሔም ብርሃኑ ከመላው የስቱዲዮ ባለሙያዎች ጋር አብረናችሁ ቆይታ አደረግን። ሰላሙ።